ጊዜ ሁሉ በዚህ ስፍራ መምጣት የሚገባቸው ሁሉ እንዲመጡ እግዚአብሔር ሆይ በጌታ በኢየሱስ ስም ኔትወርኩ ሁሉ እንዲለቀቅ እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ተርፎ ያለውን ጊዜ ሁሉ ባርክልን። ስጋና ደም ጸጥ ይበል። ልታወራን የምትፈልገውን ሁሉ ተናገረን። ያለመከልከል በመካከላችን አንተ ተመላለስ። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ተባረክ ቅዱስ።
አሜን። ተባረኪ ኪድ፣ ጌታ ኢየሱስ ይባርክሽ። በእውነት ድንቅ መልእክት ነው እያስተላለፍሽው። እኛ በ church ኣችን ላይ የዕብራውያንን መጽሐፍ እያጠናን ነው። Almost አንድ ዓመት አልፎናል እና 13ኛው ምዕራፍ ቁጥር 20 እና 21ን ባለፈው ሳምንት አጥንተን ነበር። ትላንትና ደግሞ revise አደረግን። ጥቅሱ ምን ይላል? በዘላለም ኪዳን ደም የበጎች ትልቅ እረኛ የሆነውን ጌታችን ኢየሱስ ክርስቶስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ በመልካም ስራ ሁሉ ፍጹማን ያደርጋችሁ የሚል ቃል ነው እና እዛ ክፍል ላይ እረኛ ተብሎ ተጠቅሷል እና እግዚአብሔር ሶስት አይነት እረኛ፣ ሶስት፣ አንዱ እረኛ እዛ ጋር ሶስት role አለው። አንደኛው መልካም እረኛ ነው። መልካም እረኛ ስለ በጎቹ ነፍሱን አሳልፎ የሚሰጥ ነው። ሁለተኛው ደግሞ ትልቅ እረኛ ነው። ትልቅ እረኛ ማዳን ብቻ ሳይሆን በፊቱ ደስ የሚያሰኘውን በእርሱ እያደረግን በመልካም ስራ ሁሉ ፍጹማን እንድንሆን፣ የዘላለምን ሕይወት ከዘላለም ክብር ጋር እንድንወርስ፣ ጅማሬያችንን እንዳሳመረ ፍጻሜያችንንም የሚያሳምር፣ አስወጥቶን የሚያስገባ እረኛ እንደሆነ ይገልጣልና ትልቅ እረኛ ተብሏል። ሌላኛው ሶስተኛው ደግሞ ዋና እረኛ። ዋና እረኛ ምንድን ነው? ሄዷል፣ በሰማያት በግርማው ቀኝ ተቀምጧል። አንድ ቀን ተመልሶ ይወስደናል። ስለዚህ መልካም እረኛ አዳነን፣ ታላቅ እረኛ ደግሞ እስከ ፍጻሜያችን ይጠብቀናል። ዋና እረኛችን ደግሞ ተመልሶ ይወስደናል እና
አሜን።
በጣም ድንቅ መልእክት ነው። መዝሙረኛው ዳዊት 23 ላይ የተዘመረው መዝሙር ነበር የምትናገር የነበረው። እዚህ ጋም ዛሬም የምናጠናውም ጥናት ደግሞ ይያያዛል በአንድም በሌላ መንገድ እና እሱን አብረን እናያለን። እንግዲህ እህታችን ሳቢ በጣም በድምጿም ትታወቃለች፣ ያው ታውቃላችሁና የቤቱ መሪ ናት፣ moderator ናት፣ ፓስተር ናት እና ድምጿ በጣም ደስ ይላል እና ዛሬ ስትቀር እንግዲህ ቅር እንደሚለን እርግጠኛ ነኝ ሁላችንም። ለእሷ ደግሞ record እያደረግኩ ነው፣ ማንም ሰው እንዳያስብ። በሚቀጥለው ያንን ደግሞ በደንብ ትከታተላለች። ወደ voice divert አድርጌ፣ ማነው convert አድርጌ እሱን ትከታተላለች። እንግዲህ ዛሬ አብረን የምንመለከተው ክፍል ኢያሱ 18 28 ቁጥሮች አሉት። በተወሰኑ ክፍል ቁጥሮች ላይ በጣም focus አድርገን ለማየት እንሞክራለን። ስለዚህ ከኔ ጋር በጣም ድንቅ ጊዜ እንደምናሳልፍ እርግጠኛ ነኝ። ባለፈው ምዕራፍ 16 የኤፍሬም ምዕራፍ ነው። ምዕራፍ 17 ደግሞ የምናሴና የኤፍሬም ምዕራፍ እንደሆነ አይተን ነበረ። በየምዕራፉ ነገዶች ጎልተው የሚታዩበት ስለሆነ ማለት ነው እና ዛሬ 18ን ነው የምናየው። 18 ደግሞ እስቲ ምን እንደሚል በጋራ ብናየው በጣም ጥሩ ነው ማለት ነው። ስለዚህ ዝግጁ የሆናችሁ ሰዎች verse by verse እያነበብኩኝ የሚመጣልኝን ማብራሪያ እሰጣችኋለሁ እና በደንብ attention ሰጥታችሁኝ እንደምትከታተሉ ደግሞ እርግጠኛ ነኝና ቁጥር 1 እንደዚህ ይላል፣ የእስራኤል ልጆች ማህበር ሁሉ በሴሎ ተሰበሰቡ ይላል። እንግዲህ ከፊል የሆኑ ነገዶች ርስት ወርሰዋል። ከፊል የሆኑ ነገዶች ገና ርስት አልወረሱም። ለመጀመሪያ ጊዜ እግዚአብሔር የሚመለክበትን መሰዊያ ብለው የለዩት ሴሎ ነው። ስለዚህ ምን አደረጉ? በሴሎ ተሰበሰቡ ይላል። ለምንድን ነው የተሰበሰቡት? በዚያም የመገናኛ ድንኳን ተከሉ። በምድረ በዳ የተሰራችውን የእግዚአብሔር የመገኘቱ ምልክት የሆነችውን የቃል ኪዳኑ ታቦት የሚገኝባትን የመገናኛውን ድንኳን ተከሉ። ከዛ በኋላ ምን ይላል? ምድሩም ጸጥ ብሎ ተገዛላቸው ይላል። እንግዲህ በእውነት ነው የምነግራችሁ፣ በጣም የጸሎት ሰው ሆኜ ይሄንን ቃል ሳካፍላችሁ መንፈስ ነው የምትካፈሉት። በጣም ጥውልግ ብዬ ደግሞ የጠወለገ ሰው ሆኜ ባካፍላችሁ ይህን ክፍል ድርቀት ነው የምትካፈሉት። ግን በጣም የረሰረሳችሁ ከእግዚአብሔር መንፈስ የእግዚአብሔርን ቃል የምትሰሙ ሆናችሁ በጣም ለእግዚአብሔር ቃል sensitive ከሆናችሁ ማንም ያካፍል ማንም ያንብብ ማንም አያንብብ፣ ግን እናንተ ባላችሁ አቅም ምንድን ነው የምትካፈሉት? መንፈስን ነው የምትካፈሉት። መንፈስን ነው የምትካፈሉት እና የሚገርም ቃል ነው እዚህ ክፍል ላይ ያለው። አሁን እንግዲህ ምኑ ነው የሚመሳሰለው? ቅድም እህታችን ካቀረበችው ጋር ካላችሁኝ የቃል ኪዳኑ ታቦት የመገናኛው ድንኳን ለእስራኤል ተራ አይደለም። ሶስት ነገሮች በጣም ነው የሚታወሱት፣ ቅድም ከተነገረው ነገር ተጨምሮ ማለት ነው። አንደኛው provision ነው፣ ቅድም እንዳለችው። ሁለተኛው protection ነው፣ እረኛ ሲታሰብ። ሶስተኛው ደግሞ presence ነው፣ የእግዚአብሔር አብሮነት፣ የእግዚአብሔር provision አቅርቦት፣ የእግዚአብሔር ጥበቃ። እስራኤላውያን 3P ይሏቸዋል። እግዚአብሔር ሲቀጣቸው ከነዚህ ይለያሉ። እግዚአብሔር ሲባርካቸው በእነዚህ ነገሮች ይባረካሉ። ባለፈው ዓርብ ዕለት ቅድም መግቢያዬ ላይ ስናገር እንደነበርኩኝ የኔን እድሜ ያህል ያገለገሉ 57 ዓመት ያህል ያገለገሉ አባት ነበሩ። የእግዚአብሔርን ቃል ሲያካፍሉ የነበሩና አንድ ወርቃማ Bible ይዘዋል። ወርቃማ Bible ሏን ይዘው ምን እያሉ ነበረ? ሁለት ጥያቄ ጠይቃችኋለሁ። ሁለት ጥያቄ ጠይቄ ከመለሳችሁልኝ፣ ከሁለት አንድ እንኳን ብትመልሱልኝ እቺን መጽሐፍ ቅዱስ እሸልማለሁ አሉ። እና በቃ እኛ ደግሞ ቀላል ጥያቄ ስለሆነ በቃ ከእጆ ዛሬ መጽሐፉ አመለጠ እያልን እየዘመርን መጠየቅ ጀመሩ። ሲጠይቁ ምን አሉ? በኢየሱስ ክርስቶስ አምኖ ያልዳነ ሰው እንደው ምንድን ነው ሰው ማለት አሉ እና ጠየቁ። ሰው ማለት በእግዚአብሔር መልክና ምሳሌ የተፈጠረ ነው፣ የእስትንፋሱ ክፋይ ነው፣ ስልጣን የተሰጠው ነው፣ character የተካፈለ ነው ምናምን ብለን በቃ የባጥ የቋጡን እንግዲህ በስነ መለኮት የተማርነውን ዘፍጥረት እያልን በደንብ በጥሩ explanation ተነተንላቸውና የእናንተ መልስ ሁሉም ልክ ነው፣ እግዚአብሔር ይባርካችሁ። እኔ ደግሞ የምፈልገውን መልስ እስካላገኘው ድረስ ማን እንደሆነ mute አላደረገም። Mute አድርጉ። ሳራስ iPhone and mute አድርጉ። እሺ፣ record እየተደረገ ስለሆነ እንዳይረብሽ እና የእናንተ መልስ ልክ ነው። ነገር ግን እኔ በልቤ ያስቀመጥኩት መልስ አለ። እሱን ከመለሳችሁልኝ ብቻ ነው መልስ የሚሆንልኝ። ስለዚህ ስላልመለሳችሁ መጽሐፌ ያመለጣችሁ፣ እኔም ከመጽሐፌ መስጠት ዳንኩ ብለው መልሱ ነገሩን። መልሱ ምንድን ነው? ፍጥረታዊ ሰው ምንድን ነው? አፈርና ውሃ ነው አሉ። አሁን ዘመናዊ ተማሪ ማን ይቀበላችኋል? ግን reality ውን ስንመለከት ከምድር አፈር የተበጀ፣ feel free ሳርዬ ነፃ ሁኚ። ከምድር አፈር የተበጀ አፈር ነው። አፈር ነው ሰው እና ውሃ ነው ደግሞ ውሃ ነው። ስለዚህ ሰው ማለት ከአፈርና ከውሃ በፍጹም ለይቶ ማየት አይቻልም፣ ምንጩ ስለሆነ፣ ከአፈርና ከውሃ የተፈጠረ ስለሆነ። ከዛ ሁለተኛውን ጥያቄ ደግሞ ጠየቁ። ሁለተኛውንም ጥያቄ አሁን እድል ነው እንግዲህ፣ ከመለሳችሁ በሁለተኛው መጽሐፌን እሰጣለሁ አሉ። በጣም የምታምር መጽሐፍ ቅዱስ ነው የያዙት። እና መንፈሳዊ ክርስቲያን ማለት ምንድን ነው አሉ። በክርስቶስ የሚያምን፣ ክርስቶስን የሚከተል፣ ክርስቶስን የሚመስል ምናምን እያልን ብቻ መዓት ነገር መለስን። የእናንተ መልስ ሁሉ ልክ ነው፣ እኔ ግን በልብ የምፈልገው መልስ ነው፣ መብቴ ነው አሉ። እሺ ምንድን ነው ስንላቸው መንፈሳዊ ሰው ወይም ክርስቲያን መንፈሳዊ መብልና መንፈሳዊ ውሃ ነው። የህይወት እንጀራና የህይወት ውሃ የሚቀበል ነው፣ መንፈሳዊ ነው ብለው መለሱ። ሁለቱንም መጽሐፍ ቅዱስ ይናገራል። ከአፈር አፈር ነው። መንፈሳዊ ሰው ደግሞ ስትመለከቱ ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ የማይኖር ነው። የህይወት ውሃ ምንጭ ከሆዱ የሚፈልቅ ነው። ስለዚህ አያችሁ በእኛና በእነሱ መካከል ያለው gap የዚህን ያህል ነው። እና በእስራኤልም በቤተ ክርስቲያንም በረከት የሚባለው ምንድን ነው ካላችሁኝ፣ ለስጋ የሚሆን የስጋ ነገር አይደለም። ምንድን ነው ታዲያ ካላችሁኝ፣ የእግዚአብሔር ህልውና፣ የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር በእስራኤላውያን በተለየ ስም የሚጠራበት አንድ ስም አለው። ያ ስም ምን ይባላል? ያህዌ ይባላል። ያህዌ ማለት ያለ፣ የነበረ፣ የሚኖር ማለት ነው። ያለ፣ የነበረ፣ የሚኖር ሲባል ዝም ብሎ እንደ ጥላ የሚከተለን ማለት ሳይሆን provide የሚያደርግ፣ protect የሚያደርግ፣ presence ኡን የሚገልጥ ማለት ነው። ለእስራኤላውያን ይሄ ነገር በጣም ድንቅ ነው። ስለዚህ የእስራኤል ልጆችን ማህበር በሴሎ ተሰበሰቡ። ምን ለማድረግ? በዚያም የመገናኛውን ድንኳን ተከሉ። የእግዚአብሔር የመገኘቱ ምልክት የሆነ የመገናኛ ድንኳን ተተከለ። ከእስራኤል ልጆች የተነሳ፣ በመካከላቸው ከተተከለው ድንኳን የተነሳ፣ በመካከላቸው በተተከለው ድንኳን ውስጥ ባለው አምላክ በቃል ኪዳን ታቦት የተነሳ ምድር ጸጥ ብሎ ተገዛላቸው ይላል። ምድር ጸጥ ብሎ ተገዛላቸው። በሰው ግዛት ያው ባሪያ የነበሩ እንዳንበጣ ወረው እግዚአብሔር ባላቸው መሰረት ሰባት ነገስታቶችን ድል ነስተው ሊወርሱ ያሉ ሰዎች በምን ሂሳብ ነው ዓለም ሁሉ ጸጥ ብሎ ሊገዛላቸው የሚችለው? ግን የእግዚአብሔር ቃል እንደዚህ ይላል፣ ምድርም ጸጥ ብሎ ተገዛላቸው ተብሎ ተጽፏል። ዛሬ ምንድን ነው የሚያናውጣችሁ? ዛሬ ምድር አይደለች የምታናውጠን? ዛሬ የተፈጥሮ አደጋ አይደል የሚያናውጠን? ዛሬ ሰው ሰራሽ አይደለም የሚያናውጠን? ዛሬ በየቴሌቪዥን መስኮቱ ብቅ እያለ እጄ ላይ መርዝ አለ አጠፋችኋለሁ፣ ከምድረ ገጽ አጠፋችኋለሁ እያለ በኒውክለር ምድርን ለማጥፋት የሚዝቱ የኮሪያ፣ የቻይና፣ የተለያዩ አገር ፕሬዚዳንቶች እና ሚኒስቴሮች አሉ እንዴ? በብዙ ነገር እንናወጣለን። ግን ለእግዚአብሔር ስትገዙ ሌላው ለእናንተ ይገዛላችኋል። ለእግዚአብሔር ተገዙ። ሌላው እንዲገዛልሽ ከፈለግሽ ለእግዚአብሔር ተገዥ። ለእግዚአብሔር ከተገዛሽ የማይገዛልሽ የለም። በእግዚአብሔር ፊት የሚንበረከክ፣ ዮርዲ ታውቃለች ይህንን አባባል፣ ፓስተር ደበበ ገነት church የነበረ፣ በእግዚአብሔር ፊት ከተንበረከክ፣ በእግዚአብሔር ፊት ከተንበረከክሽ በማንም ፊት መቆም ትችያለሽ፣ በማንም ፊት መቆም ትችላለህ ይላል። ለእግዚአብሔር መገዛት፣ ለእግዚአብሔር ራስን ሰሚት ማድረግ፣ ከዛ በሌላው ላይ ምን ትሆኛለሽ? ገዢ ትሆኛለሽ። ባለፈው ሳወራ ነበር እና ለእናንተ ነግሬያችሁ እንደሆነ አላውቅም እንጂ አንድ በጣም ድንቅ አባባል እያወራሁኝ ነበረ። አባባሉ ምን እንደሆነ ታውቃላችሁ? ወዳጅም አድርጎ የሚያስነሳልን እግዚአብሔር ነው። ጠላትም አድርጎ የሚያስነሳልን እግዚአብሔር ነው። ስንገዛለት ወዳጅ ያደርጋል፣ ስናምጽበት ጠላት አድርጎ ያስነሳል። ስለዚህ ከወዳጅም ጋር አይደለም ግንኙነታችን፣ ከጠላትም ጋር አይደለም ግንኙነታችን። ግንኙነታችን ከእግዚአብሔር ጋር ነው። ከእግዚአብሔር ስንገዛ፣ ለእግዚአብሔር ስንገዛ ጠላት ይገዛልናል። ለእግዚአብሔር ካልተገዛን ያ ወዳጅ የነበረ ለእኛ ይገዛልን የነበረ ጠላት፣ ወዳጅ የነበረ ለእኛ ወዳጅ የነበረ ጠላት ይሆንብናል። ጠላት ወዳጅ ይሆናል፣ ወዳጅ ጠላት ይሆናል። በጣም ልብ የሚነካ ቃል ምንድን ነው መሰላችሁ? ምድር ጸጥ ብሎ ተገዛላቸው ይላል። ገዢ። ክብር ለኢየሱስ ይሁን።
አሜን።
የሚደንቅ ቃል ነው። ምንድን ነው የሰለጠነብሽ? ተገዢ ለእግዚአብሔር። መጽሐፍ ቅዱስ ምን ይላል? ዲያብሎስን ተቃወሙት፣ ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙ ይላል አይደለ? በነገራችን ላይ ዲያብሎስን መቃወም ማለት ለእግዚአብሔር መገዛት ነው። ለእግዚአብሔር መገዛት ነው ዲያብሎስን መቃወም። አንዳንዴ ለእግዚአብሔር ሳንገዛ ዲያብሎስን በኢየሱስ ስም ስንለው ዲያብሎስ ምን ይላል? ኢየሱስንም አውቀዋለሁ፣ እንትናንም አውቀዋለሁ፣ እንትናንም አንተ ማን ይላል። ለእግዚአብሔር ከተገዛን ይገዛልናል። አልገዛ ያለ ነገር፣ የገዛችው ነገር በጌታዬ በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ ይገዛላችሁ።
አሜን።
አልገዛ ያለ ማንነታችሁ ለእግዚአብሔር ይገዛል።
ሃሌሉያ።
ጠላት ይገዛላችሁ እኔ አልልም።
አሜን።
ለእግዚአብሔር ተገዙ። ለእግዚአብሔር ከተገዛችሁ በኋላ ዲያብሎስ ለእናንተ አለመገዛት አይችልም።
አሜን።
አንተ የልዑል የእግዚአብሔር ልጅ ወይ ያለ ጊዜ ልታሰቃየኝ ለምንድን ነው የመጣኸው? አለ። እዘዘኝ እወጣለሁ አለ። ካዘዝከኝ እወጣለሁ አለ። ጌርጌሴኖን ከተማ ኢየሱስ ሲገባ፣ ገና ከተማ ሲገባ መንፈሱ ከከተማ ወጥቶ ኢየሱስን በኬላ ላይ ሊገናኘው ወጣ ይላል። My God፣ የሚገርም ነገር ነው የምነግራችሁ። ምን ሆነ ነው ከዛ ከመቃብር ስፍራ ከተማ ለቀህ ልትወጣ ኬላ ላይ የጠበከኝ ምን ሆነ ነው ብሎ ኢየሱስ ሲጠይቀው፣ እንዴ ከዚህ በፊት እኔ ገዢ ነበርኩ፣ ከዚህ በፊት እኔ ስልጡን ነበርኩ፣ ከዚህ በፊት እኔ ባለስልጣን ነበርኩ። አሁን ግን ከኔ በላይ ስለሆንክ አንተ common ground ስለሌለ ያለኝ አማራጭ አንተ ስትገባ እኔ መውጣት አለብኝ።
ሃሌሉያ።
ምክንያቱም ያለ ጊዜ ምን ታደርገኛለህ?
አሜን።
ታጠፋኛለህ። አሁን ይህን ጥቅስ ጠቅሱ እናንተ ደግሞ ምን እንደምትሉ ታውቃላችሁ? ችግራችሁ ይሄማ ኢየሱስ ነው እንዴ? ኢየሱስ ስልጣን በሰማይና በምድር ተሰጠኝ፣ የተሰጠኝን ስልጣን መልሼ ለእናንተ ምን አረኳችሁ? ሰጠኋችሁ አላለንም?
አዎ።
He acted on the behalf of us። በእኛ ምትክ ሆኖ እኮ ነው ዲያብሎስን የረታው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ የተባለው እኮ እኛን ተክቶ ነው። ለእኛ እኮ ነው የተዋጋልን። አልገዛ ያለ ነገር ምን ይሁን ዛሬ? ፍቱን መድኃኒቱን ልንገራችሁ፣ ለእግዚአብሔር ተገዙ።
አሜን።
አልገዛ ያለውን ነገር እጃችሁን አንስታችሁ በአራቱ ማዕዘናት እየተወራጫችሁ ውላችሁ ብታድሩ አይንበረከክላችሁም፣ አይገዛላችሁም። ምክንያቱም ለእግዚአብሔር አልተገዛችሁም። ለእግዚአብሔር ስትገዙ ምን ይሆንላችኋል? ይገዛላችኋል። በጣም በእርግጠኝነት እግዚአብሔር እየተናገራችሁ እንደሆነ አምናለሁ። በጣም በእርግጠኝነት ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ከዚያ ምን ይላል? ከእስራኤልም ልጆች ርስት ያልተካፈሉ ስንት አሉ? 7 ነገዶች ቀርተው ነበር ይላል። መጀመሪያ ዮርዳኖስን ሳይሻገሩ የሮቤል ነገድ፣ የጋድ ነገድ፣ የምናሴ እኩሌታ አደለ? 3 ነገድ አለ።
ዮርዳኖስን መጀመሪያውኑ እንደተሻገሩ ደግሞ የይሁዳ ነገድ አይደለ? አራት አለን፣ አራት አለን አይደል? ከዛ በኋላስ ቀጥሎ ኤፍሬምና ምናሴ፣ የምናሴ እኩሌታው መጀመሪያ ስለተካፈለ አራት ነው። ከዛ ደግሞ ኤፍሬም ሲጨመር አምስት ነው። አምስት ነገድ ተካፍሏል። ሰባት ነገድ ቀርቷል። ሰባት ነገድ ቀርተው ነበር ይላል። እሺ፣ ኢያሱም የእስራኤልን ልጆች አላቸው፣ የአባቶቻችሁ አምላክ እግዚአብሔር የሰጣችሁን ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ? ውረሱ ተብላችኋልና ውረሱ። የተቀራችሁ ወደኋላ አትበሉ። ወይኔ በኢየሱስ ክርስቶስ ስም I can tell you፣ ሙሴ ከሞተ በኋላ እስራኤል ሁሉ ጉዳችን ፈላ እያሉ በነበረበት ጊዜ የእስራኤል አምላክ እግዚአብሔር ተገልጦ ኢያሱን ተነስ፣ አንተና ይህ ሕዝብ ዮርዳኖስን ተሻገሩና የሰጠኋችሁ ምድር ውረሱ ብሎ ተናገረ። በቃ ቃል ወጥቷል። መጀመሪያ ግን ቃል ወጥቶ ምን አልሆኑ? አልወረሱ። የአባቶቻችሁ አምላክ እግዚአብሔር የሰጣችሁ ምድር ትወርሱ ዘንድ እስከ መቼ ለመግባት ቸል ትላላችሁ? መንጥራችሁ እስከ መቼ ድረስ ነው የማትወርሱት? መንጥራችሁ ውሰዱ አለ። ትላንት ባለፈው ሳምንት ስንመለከት፣ ዛሬ ደግሞ እስከ መቼ ቸል ትላላችሁ? ለአንቺ የተሰጠሽ ጸጋ፣ ለአንተ የተሰጠ ጸጋ፣ ለአንተ የተሰጠ ክብር መቼ ወረስከውና? Still now ኢየሱስ ለአንዳንዶቻችን ምስኪን ነው። ለአንዳንዶቻችን ኢየሱስዬ ምስኪን ነው፣ ግን ባለጠጋ ነው። በጸጋ ባለጠጋ ነው። በእጃችሁ ካጣችሁት በላይ በሕይወታችሁ ላይ እግዚአብሔር invest ያደረገው ጸጋ ይበልጣል። ስለዚህ ምን ሁኑ? የአባቶቻችሁ አምላክ already ሰጥቷችኋል። እስቲ ተሰጥቶኛል በሉ።
ተሰጥቶኛል።
ተሰጥቶኛል።
ተሰጥቷችኋል።
አሜን።
ተሰጥቷችኋል። ምን ሁኑ?
አሜን።
ውረሱ።
ውረሱ።
ቸል አትበሉ። ምን ለማድረግ? ምን ለማድረግ? ለመውረስ ቸል አትበሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በጣም ደስ አለኝ። ቁጥር 4 ላይ እንደዚህ ይላል፣ ከየነገዱ ሁሉ ሶስት ሶስት ሰዎችን ምረጡ፣ እኔም እልካችኋለሁ። ተነስተውም አገሩን ይዞራሉ፣ እንደ ርስታቸው መጠን ይጽፉታል፣ ወደ እኔም ይመለሳሉ። ከየነገዱ ሶስት ሶስት፣ ከሰባት ነገድ ሶስት ሶስት ሰው ስንት ሰው ነው? 21 ሰው ማለት ነው። እናንተም ምድሪቱን በሰባት ክፍል ጻፉት፣ የጻፋችሁትንም ወዲህ አምጡልኝ፣ በአምላካችንም በእግዚአብሔር ፊት በዚህ ዕጣ አጣጥልላችኋለሁ አለ ይላል። 21 ሰው ተላከ፣ ምድሪቱን ለካ፣ ከፈለ። ከዛ በኋላስ በዕጣ ሆነ። አምስቱ ያለ ዕጣ፣ ሰባቱ በዕጣ። ክብር ለእግዚአብሔር ይሁን። ለዚህ ነው መዝሙረኛው አንተ ዕጣዬን የምታጥንልኝ ብሎ የዘመረው። ከዛስ ቁጥር 7 ላይ እንደዚህ ይላል፣ ነገር ግን የእግዚአብሔር ክህነት ርስታቸው ነውና ለሌዋውያን በመካከላችሁ እድል ፈንታ የላቸውም። ጋድም ሮቤልም የምናሴም ነገድ እኩሌታ በዮርዳኖስ ማዶ በምስራቅ በኩል የእግዚአብሔር ባሪያ የሰጣቸውን ርስታቸውን ተቀብለዋል። ቅድም ነግሬያችኋለሁ። ተነስታችሁ ሂዱ። ኢያሱም ምድሪቱን ሊጽፉ የሄዱትን ሂዱ፣ ምድሪቱን ዞራችሁ ጻፉት፣ ወደ እኔም ተመለሱ፣ በዚያ በሴሎ በእግዚአብሔር ፊት ዕጣ አጣጥልላችኋለሁ ብሎ አዘዛቸው። ሰዎቹም ሄደው ምድሪቱን ዞሩ፣ እንደ ከተሞቹም በሰባት ክፍል ከፈሉት፣ በመጽሐፍም ጻፉት። ሰፈረበት ቅድም ያቋረጥኩትን ድጋሚ አነብላችኋለሁ። እንደዚህ ይላል። ሰዎቹም ሄደው ምድሪቱን ዞሩ፣ እንደ ከተሞቹም በሰባት ክፍል ከፈሉት፣ በመጽሐፉም ጻፉት። ኢያሱም ወደ ሰፈረበት ወደ ሴሎ ተመለሱ። እሺ፣ ኢያሱም በእግዚአብሔር ፊት በሴሎ ዕጣ አጣጣላቸው። በዚያም ኢያሱ ለእስራኤል ልጆች እንደ ክፍሎቻቸው ምድሩን ምን አደረገ? ከፈለ። የቢንያም ልጆች ነገድ ዕጣ በየወገኖቻቸው ወጣ። የዕጣቸውም ዳርቻ በይሁዳ ልጆችና በዮሴፍ ልጆች መካከል ወጣ። ልክ ነው። በደቡብ በኩል ማለት ነው። በሰሜንም በኩል ድንበራቸው ከዮርዳኖስ ጀመረ። ድንበሩም ወደ ኢያሪኮ ወደ ሰሜን ወጣ። ከዚያ በተራራውም አገር ወደ ምዕራብ ወጣ። መውጫውም በቤተ አዋን ምድረ በዳ ነበረ። ድንበሩም ከዚያ ከደቡብ በኩል ቤቴል ወደምትባል ወደ ሎዛ አለፈ። ድንበሩም በታችኛው ቤተ ሖሮን በደቡብ በኩል ባለው ተራራ ወደ አጣሮት አዳር ወረደ። ድንበሩም ወደ ምዕራብ ሄደ። በቤተ አሮንም ፊት ለፊት ካለው ተራራ ወደ ደቡብ ዞረ። መውጫውም ቂርያትበርቅም በምትባል በይሁዳ ልጆች ከተማ በቂርያት በኣል ነበረ። ይህም የምድር ዳርቻ ነበረ። የደቡብ ዳርቻ ከቂርያትበርቅም መጨረሻ ነበረ። ድንበሩም በምዕራብ በኩል ወደ ነፍቶ ውሃ ምንጭ ወጣ። ድንበሩም በሄኖም ልጅ ሸለቆ ፊት ለፊት ወዳለው ወደ ተራራ መጨረሻ ወረደ። እርሱም በራፋይም ሸለቆ በሰሜን በኩል ነው። ወደ ሄኖምም ሸለቆ ወደ ኢያቡስ ዳር በደቡብ በኩል ወደ ዓይንሮጌሊም ወረደ። ወደ ሰሜንም አለፈ፣ በቤትሳሚስ ምንጭ ላይ ወጣ። በአዱሚምም ዐቀበት ፊት ለፊት ወዳለው ወደ ጌሌሎት ደረሰ። ወደ ሮቤልም ልጅ ወደ ቦሃንም ድንጋይ ወረደ። በሰሜንም ወገን ወደ ዓረባ አጠገብ አለፈ፣ ወደ ዓረባም ወረደ። ድንበሩም ወደ ቤትሖግላ ወደ ሰሜን አለፈ። መውጫውም በዮርዳኖስ መጨረሻ በደቡብ በኩል ባለው በጨው ባሕር ልሳን አጠገብ ነበረ። ይህም የደቡቡ ዳርቻ ነበረ። በምስራቅም በኩል ድንበሩ ዮርዳኖስ ነበረ። ይህ በዙሪያቸውም ዳርቻ በየወገኖቻቸው የብንያም ልጆች ርስት ነበረ። የብንያም ልጆች ነገድ ከተሞች በየወገኖቻቸው እነዚህ ነበሩ፦ ኢያሪኮ፣ ቤትሖግላ፣ ዓመቀድጽጽ፣ ቤተ ዓረባ፣ ዘመራይም፣ ቤቴል፣ ዓዊም፣ ፋራ፣ ኤፍራታ፣ ከፊርሜናይ፣ ኦፎኒ፣ ጋባ፣ 12ቱ ከተሞችና መንደሮቻቸው። ገባኦን፣ ራማ፣ ብኤሮት፣ ምጽጳ፣ ከፊራ፣ አሞቂ፣ ፊቄም፣ ይርጵኤል፣ ተርአላ፣ ጼላ፣ ኤሊፍ፣ ኢየሩሳሌም የምትባል የኢያቡስ ከተማ፣ ቂርያትይዓሪም፣ 13 ከተሞችና መንደሮቻቸው። የብንያም ልጆች ርስት በየወገኖቻቸው ይህ ነበረ ይላል። እንግዲህ አንዳንዱ ቃላት እንደባለፈው በምን ቋንቋ ይሁን፣ ልሳን ይሁን፣ ግሪክ ይሁን፣ ግሪክ በእርግጥ አይሆንም፣ Hebrew፣ Aramaic፣ ሌላም የዓለም ቋንቋ ይሁን በፍጹም ለመለየት በሚያስቸግር ለማንበብም በሚያስቸግር ሁኔታ ነው።
ሰባቱ የእስራኤል ነገድ ርስቱን በምንድን ነው የወረሰው ሲባል መጀመሪያ በሴሎ የመገናኛውን ድንኳን ተከሉ። ምድር ሁሉ ጸጥ ብላ ተገዛችላቸው። ከየነገዱ ሶስት ሶስት ሰው ተላከ። ሄዱ፣ ምድሪቱን ሰለሏት፣ ለኳት። ከዛ በኋላ የካርታ አውጥተው ወደ ኢያሱ ይዘው መጡ። ኢያሱ ደግሞ ወደ እግዚአብሔር አምላክ ዙፋን ፊት አቀረበ። በዛ በመገናኛው ድንኳን ርስት ርስት ተሰጣቸው፣ ርስታቸውን ወረሱ ይለናል። ከዚህ በላይ ምን ልበል እንግዲህ የእግዚአብሔር ሰዎች እና
አሜን።
አሜን።
እግዚአብሔር ትወርሱ ዘንድ የፈቀደላችሁን እስከ መቼ ድረስ ለመውረስ ትዘገያላችሁ የሚለው ቃል በጣም ልቤን የሚነካኝ ነው። ሌላኛው ደግሞ ሁሉም ማህበሩ ከተሰበሰበ በኋላ በሴሎ የመገናኛውን ድንኳን ከተከለ በኋላ ምድርም ጸጥ ብላ ተገዛች የሚለው ቃል it is so impressive። እና የማምለኪያ ቦታው መጀመሪያ የት ነበረ? ሴሎ ነው። ቀጥሎ ቤቴል ነው። ቀጥሎ ደግሞ ወደ ኢየሩሳሌም ነው የተዘዋወረው። እሱ በጣም ሰፊ ታሪክ ነው። ምናልባት አንድ በአንድ አንዳንድ ታሪኮችን እያነሳን እንመለከት ይሆናል። Reflect የምታደርጉት ነገር ልባችሁን የነካ ካለ በዚሁ ለእናንተ እድል ሰጣችኋለሁ ማለት ነው። ተባረኩልኝ።